የኢትዮጵያ ሜትሮሎጂ ኢንስቲትዩት በዘንድሮ 2016-17 የክረምት ወራት ከመደበኛ በላይ የሆነ ዝናብ እንደሚኖር ትንበያ ማስቀመጡን አስታውቋል። በዚህም የክረምት ወራት የሚጠበቀው ዝናብ ጠቃሚ ጎኖች እንዳሉት ሁሉ ጉዳት ሊያስከትል የሚችል የዝናብ ሁኔታ መኖሩን ነው ይፋ ያደረገው። በኢንስቲትዩቱ መረጃ መሰረትም ክረምቱን ጠብቀው መጠናቸውን በመጨመር ጎርፍ ሊያስከትሉ የሚችሉ ወንዞችን ጨምሮ ከዚህ ቀደም በነበሩ የደራሽ ጎርፍ አደጋዎች ልምድ መሰረት በዚህም ክረምት አደጋዎች እንደሚጠበቁ በጥናት መለየቱን ነው የገለጸው። በዚህ ችግር ምክንያት ከተሞችን ጨምሮ የተለያዩ የሀገሪቷ ክፍሎች የችግሩ ተጠቂ ሊሆኑ እንደሚችሉ አስታውቋል።
ከዓመታዊ የዝናብ መጠኑ እስከ 85% የሚደርሰው የዝናብ መጠንና ስርጭት የሚኖረው በዚህ በክረምት ወቅት ነው ማለት ነው። ስለዚህ ይህን ክረምት መሰረት ተደርጎ በርካታ የግብርና ስራዎች፣ የግብርና የእርሻ እንቅስቃሴዎች የሚከናወኑበት፣ ወደ 12 የሚደርሱ የሀገራችን ተፋሰሶች ጥሩ ውሃ የሚይዙበት ወቅት ነው ማለት ነው። ስለዚህ እንግዲህ የተለያየ መጠን ያለው ዝናብ በሚኖርበት ወቅት አፈሩ ከእለት ወደ እለት ውሃ የመሸከም አቅሙ እየቀነሰ ወይንም ደግሞ ወደ ተጽዕኖ፣ ወደ ቅጽበታዊ ጎርፍ እየሄደ ሊሄድ ስለሚችል ከወዲሁ አስፈላጊውን ዝግጅት የጎርፍ ተጋላጭ በሆኑ አካባቢዎችም እንደዚሁም ደግሞ በእርሻ ስራ ማሳዎች አካባቢ እንደዚሁ አስፈላጊውን ቦዮች በማውጣት ውሃዎች በእያንዳንዱ አካባቢ የሚኖረው ውሃ በአግባቡ እንዲፈስ ማድረግ ያስፈልጋል ማለት ነው።
ጉዳዩ ከሚመለከታቸው ተቋማት መካከል አንዱ የሆነው የአደጋ ስጋት አመራር ኮሚሽን በበኩሉ የኢንስቲትዩቱን ትንበያ መሰረት በማድረግ በወንዞች መሙላትና በደራሽ ጎርፍ ሊጠቁ የሚችሉ አካባቢዎችን መለየቱን ያረጋገጠልን ሲሆን እነዚህም አካባቢዎች ልዩ ትኩረትና ጥንቃቄ የሚፈልጉ ናቸው ብለዋል።
ወደ መስከረም አካባቢ ጋምቤላ የሚታወቅ ነው። በጣም ከባሮ ወንዝ እና ሌሎችም ወንዞች ጋር ተያይዞ ጋምቤላ ከተማን ጨምሮ እዛ አካባቢ ያሉ ዞኖችን በሙሉ ያጠቃል ማለት ነው። ወንዝ ጋር ብቻ ተያይዞ ሳይሆንም ደግሞ በዝናብ መብዛት ምክንያት አዲስ አበባን ጨምሮ የተለያዩ ቦታዎች ላይ ይከሰታሉ ማለት ነው። ይሄ ቅጽበታዊ ጎርፍ የምንለው የትም ቦታ ሊከሰት ይችላል።
በተደጋጋሚነት የጎርፍ ተጋላጭ ናቸው ተብለው የተለዩ የሀገራችን አካባቢዎች አሉ ማለት ነው። የአዋሽ ተፋሰስ፣ የስምጥ ሸለቆ፣ በልግ በሚሆንበት ወቅት ደግሞ የዋቢ ሸበሌ፣ የኦሞ ጊቤ፣ የአባይ ተፋሰስ፣ ጣና፣ ተከዜ፣ እነዚህ አካባቢዎች እንግዲህ በሀገር አቀፍ ደረጃ በተለይም በክረምት ወቅት ከፍተኛ የሆነ ቅጽበታዊ ጎርፍ የሚከሰትባቸው አካባቢዎች ናቸው ማለት ነው። ስለዚህ አንድ ወር ቀደም ብለን የምንሰጠው እንግዲህ በዚህ በውሃው ሴክተር ላይ የሚሰሩትን ግለሰቦች፣ ተቋማት ከወዲሁ አስፈላጊውን ጥንቃቄ እንዲያደርጉ፣ እንደዚሁ ደግሞ በተፋሰሶች አካባቢ የሚኖሩ የህብረተሰብ ክፍሎችም ይሄ መረጃው በወቅቱ እንዲደርሳቸውና ከደረሳቸው አስፈላጊውን ዝግጅት እንዲያደርጉ ለማስቻል።
አደጋው ሊከሰት እንደሚችል ከታወቀ አካባቢው ላይ የሚኖረው የማህበረሰብ ክፍል ለከፋ አደጋ እንዳይጋለጥ በተቋሙ በኩል የተደረጉ የቅድመ ዝግጅትና ማህበረሰቡን የማሳወቅ ስራ ተሰርቶ እንደሆነ አንስተንላቸዋል። በወንዞቹ አካባቢ የሚኖሩ የህብረተሰብ ክፍል አደጋው መከሰቱ ስለማይቀር እንዲያውቅ ከማድረግ አንስቶም ችግሩ ቢከሰት ለዚህ ማህበረሰብና የአርሶ አደሩ ሰብል እንዳይበላሽ አስፈላጊው ዝግጅት እየተደረገ መሆኑን ሰምተናል።
ብዙ ጊዜ የትራንስፖርት የመንገዶች ችግር ስለሚኖር ጎርፍ ሲከሰት ቀደም ተብሎ ምግብ ቦታው ድረስ መውሰድ ያስፈልጋል ማለት ነው። ህዝቡ የት ይፈናቀላል፣ የት ቦታ ላይ ከተፈናቀለ የት መሆን አለበት፣ የቦታ ዝግጅትን መጀመሪያ በማድረግ ምግብ እዛ አካባቢ ላይ እንዲደርስ የማድረግ ስራም ይሰራል ማለት ነው። በእኛ በኩል ከዚህ ጋር ተያይዞ የሚመጡ በሽታዎች ስለሚኖሩ ከጤና ጋር የሚሰሩ ድርጅቶች ቀደም ተብሎ ቦታው ድረስ መድኃኒት እና ከዚህ ጋር ተያይዞ ያሉ ነገሮችን የማቅረብ ስራ መስራት አለባቸው ማለት ነው። ከግብርና ጋር ተያይዞ የማህበረሰቡ ማሳ ሊወሰድ ይችላል። ያንን እንዴት አድርገን መልሴን ቶሎ የሚደርሱ ምርጥ ዘሮችን ማቅረብ እንችላለን የሚለውን ግብርናን ስለሚመለከት ከእንስሳት ጤና ጋር ተያይዞ ክትባት ሊሆን ይችላል፣ ሌሎችም ስራዎች እንዲሰሩ የማስተባበር ስራ በእኛ በኩል ይሰራል።
በሌላ በኩል ከዚህ በኋላ የሚኖረው የዝናብ መጠን እየጨመረ መምጣቱን ተከትሎ የችግሩ ተጠቂ ሊሆኑ ከሚችሉ አካባቢዎች እንደ አዲስ አበባ ያሉ በርካታ ሕዝብ የሚኖርባቸው ከተሞች ተጠቃሽ ሲሆኑ እንዲህ ያሉ ከተሞች በድንገተኛ ደራሽ ጎርፍ እንዳይጠቁም ከማህበረሰቡ ጀምሮ የሚመለከታቸው አካላት ጥንቃቄ ማድረግ እንዳለባቸው ተጠቁሟል።
ቅጽበታዊ ጎርፍ ሊከሰትባቸው የሚችላቸው አካባቢዎች በከተሞች አካባቢ ነው ማለት ነው። እንግዲህ በከተሞች አካባቢ ከዚህ ቀደም የተፈጠሩት ወይም ደግሞ የተከሰቱት ቅጽበታዊ ጎርፍ ምክንያታቸው በምንመለከትበት ወቅት በዋናነት ከውሃ ማፋሰሻ ቱቦዎች ጋራ እንደዚሁ ደግሞ ከቆሻሻ አወጋገድ ስርዓት ጋር የሚመጡ ናቸው ማለት ነው። ስለዚህ በከተሞች አካባቢ የሚመለከታቸው አካልና ማህበረሰቡ በየሰፈሩ ያሉትን የውሃ ማፋሰሻ ቱቦዎች በአግባቡ የማጽዳት የመንከባከብ ስራዎችን በመስራት ውሃው ትክክለኛ መስመሩን ይዞ እንዲፈስ ማድረግ ያስፈልጋል ማለት ነው።
በርካታ ቁጥር ያለው የማህበረሰብ ክፍል በእንዲህ ያሉ ችግሮች እንዳይጠቁ በማድረግ በተለይም የክረምት በጎ ፍቃድ ስራዎች ትልቁን ሚና የሚጫወቱ ናቸው። በዚህም መሰረት ሁሉም የህብረተሰብ ክፍል የዚህ ተሳታፊ በመሆን ራሱንና ወገኑን ከችግሩ እንዲታደግ መልእክታችን ነው።